ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትርና የልዑኩ ታላቅ እንግዳ፣ የተከበሩ አቶ እንዳሻው ጣሰው የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር፣ የተከበራችሁ ከፌዴራል ከክልል የመጣችሁ ከፍተኛ የመንግስት የስራ ኃላፊዎች፣ የተከበራችሁ የዕለቱ ተሳታፊዎች፣ ከሁሉ አስቀድሜ ክቡር ጠቅላይ ሚኒስትር ከለውጡ ውልደት ጀምሮ በተከታታይ ዓመታት የጉራጌን ሕዝብ በማክበር እና እንደ መሪም እንደ ልጅም እንደ አባትም በመሆን የሕዝቡን ሁኔታ ለመረዳት፣ ለማዳመጥ ሁሉን ትተው ሕዝቡን አክብረው ወደ ዞናችን በመምጣቶ የተሰማኝን ልባዊ ደስታ በራሴና በመላው የጉራጌ ሕዝብም ልክፈቅ ይፈቀድልኝ። በድጋሚ እንኳን ደህና መጡ የተንቢ የብሳቢ በላሌ ዲምጣ ብያለሁ። ክቡር ጠቅላይ ሚኒስትር፣ የጉራጌ ሕዝብ ኢትዮጵያ የሚለውን ቃል በውስጡ አኑሮ እንደ ስንቅ ይዞ የባለቤትነት ስነ ልቦና አዳብሮ በመላ አገሪቱ አካባቢ ተንቀሳቅሶ ቤተሰብ መስርቶ በተሰማራበት ስራ መስክ ውጤታማ ሆኖ እያለማ እና እየለማ የሚገኝ ታታሪና ሀገር ወዳድ ሕዝብ ነው። ይህ ሕዝብ በባህሪው በስራ የሚያምን፣ ተራማጅ፣ ተግባቢ፣ የወንድምና እህት ሕዝብ ባህል ቋንቋን አክብሮ የሚኖር ተወዳጅ ሕዝብ ነው። የጉራጌ ሕዝብ በእርሶ ሀሳብ አመንጭነት ወደ ተግባር የተቀየረው የመደመር እሳቤ መንገድ ቀድሞ የተረዳና እንዲሁም የተገበረ ሕዝብ እርሶም እንደሚሉት የሰው ልጅ የብቸኝነት ጉድለት እንዳለበት አስቀድሞና አውቆ ሁሉንም እንደየጸጋው ያለውን ወረት ለይቶ እና አሰባስቦ በማቀናጀት እና በማዋሃድ ተጋግዞ ማደግ ባህል የሚከተል ሕዝብ መሆኑ ግልጽ ነው። በዚህም ሂደት ስራን ሳይንቅ ከትንሽ ተነስቶ ከፍተኛ ሀብት ማፍራት የቻለ እና የይቻላል መንፈስ ለሌሎችም ያስተማረ መሆኑ የማይካድ ሀቅ ነው። የጉራጌ ሕዝብ የሰብአዊና ዲሞክራሲያዊ መብት በሌለበት ክፉ ዘመን እንኳን የህይወት መስዋዕትነት የሚያስከፍሉ አስቸጋሪ ወቅቶች ጭምር እየተጋፈጠ የዚያውን ጊዜ እየተመኘ የራሱ የሆነ የራስ ገዝ የልማት ድርጅት በማቋቋም የመሰረተ ልማትና ማህበራዊ ልማት በገጠሪቷ ክፍል በዘላቂነት ባለው መንገድ በማልማት የበኩሉን ድርሻ ሲወጣ እና አሁንም እየተወጣ ያለ ማህበረሰብ ነው። ይህ ሀሳብ በእርሶ የመሪነት ሙሉ እምነት ያለው ብልጽግና በቃል ሳይሆን በተግባር ድጋፉን እያረጋገጠ የሚገኝ መሆኑን በሙሉ እምነት ላረጋግጥ እፈልጋለሁ። የጉራጌ ሕዝብ የዘመናዊ መንግስት ስርዓት በሌለበት ወቅት እንኳ የራሱ የሆነ የባህል ዳኝነት ስርዓት የጆካ ጭጫን የመሰረተ ሕዝብ ነው። በዚህ ጭጫ መላው የጉራጌ ሕዝብ ከመጥፎ እንዲጠበቅ እና ራሱ በራሱ ተጋግዞ እንዲያድግ፣ ልጁን እንዲያስተምር፣ በመሀልም አጥፊ ሲኖር እያስተማረ እና እየቀጣ ወደ መስመር ሲመልስ የኖረ ሕዝብ ነው። ይህ የቂጫ ስርዓት ዛሬም ድረስ የዘመናዊ የመንግስት ስርዓት እያገዘና አስተዋጽኦ እያደረገ ይገኛል። የጉራጌ ሕዝብ ስራ መፍጠርን ባህል ያደረገና ለሌሎችም በማስተማር ከፍተኛ ሚና ያለው በተለይ በንግድ፣ በቁጠባ፣ በመረዳጃ እድር እና እቁብ በምሳሌነት የሚጠቀሱ ተግባሮቹ ናቸው። ዛሬም ቢሆን ይህ ተግባር በዘመናዊ መንገድ በመደገፍ ይበልጥ አጠናክሮ ቀጥሏል። ገጠርና ከተማን አሳስሮ የሚኖር ማህበረሰብ መሆኑ የሚታወቅ ሲሆን በተለይ በገጠር አካባቢ የሚኖር ሕዝብ አሁን ላይ የእርሶ legacy የሆነውን የአረንጓዴ ልብ በማጠናከር ዘመናዊ ጥበብ በአርክቴክት የተሰራ የሚመስለው የጎጆ ቤቱ በመሐንዲስ የተቀየሰ የሚመስለው ጆፎሮ በመቀየስ ምቹና ተስማሚ አካባቢ እየተፈጠረ ይገኛል። ይህ የተጀመረው አካባቢን የማስዋብ ማራኪና ሳቢ እንዲሆንና ባህሉን ወጉን ሳይለቅ ቀጣይነቱን በማረጋገጥ ከትውልድ ትውልድ እንዲተላለፍ በዘመናዊ መንገድ ጥበቃ እንዲደረግለት እየተሰራ ይገኛል። የጉራጌ ሕዝብ ለሀገር ኢኮኖሚ ዋልታና ማገር ከመሆኑም ባሻገር አገር በመከላከልም ረገድ ከመላ ኢትዮጵያ ሕዝብ ጋር በመሆን የበኩሉን ድርሻ ሲወጣ የኖረ ሕዝብ ነው። ለአብነትም ጀነራል ወልደስላሴ በረካ፣ የአየር ወለዱ ንጉሥ፣ ወደር የሌለው የጦር ሜዳ ጀብዱ ተሸላሚ ብርጋዴር ጀነራል ተስፋዬ፣ ብርጋዴር ጀነራል ይልማ ሽበሺ እና የራስ ደስታ ዳምጠው በታሪክ የሚወሱ ተወላጅ ጀግኖች ናቸው። በሀገራችን ብሎም በዓለም አቀፍ ደረጃ የሴቶች ነጻነት መብት በማይታሰብበት ዘመን ከዛሬ 150 ዓመት በፊት የሴቶች መብት ተሟጋች ሆና የተገኘችው የቃቄ ወርድወት ከዚህ ማህበረሰብ የተፈጠረች ጀግኒት ሴት መሆኗ የሚታወቅ ሲሆን፣ በዘመናዊ መንግስት ስርዓት ከዲሞክራሲ ግንባታ አንጻር በምሳሌነት ተጠቃሽ ሆና ትወሳለች። ክቡር ጠቅላይ ሚኒስትር፣ የጉራጌ ሕዝብ ለውጡን እንዲወለድ ዋጋ ከከፈሉ ሕዝቦች አንዱ መሆኑ የማይካድ ሲሆን፣ በተለይ የጉራጌ ወጣቶች አደረጃጀት ዘርማ ከወንድና እህት የኢትዮጵያ ሕዝብ ጋር በመሆን የከፈለ ዋጋ ከፍተኛ እንደሆነ ይታወቃል። በሂደቱም ብዙ ወጣቶች ከፍተኛ ዋጋ ከፍለዋል። የጉራጌ ሕዝብ ዛሬም የከፈለበትን ለውጥ በማጽናት የመንግስትና የብልጽግና እውነተኛ ወዳጅ ሆኖ ይቀጥላል። ይህንም በተግባር እያሳየ የሚገኝ ክቡር ጠቅላይ ሚኒስትሩን እንደ ልጁ ከልቡ የሚወድ እና ሁሌም ከጎኖ መሆኑን ላረጋግጥሎ እፈልጋለሁ። በሀገር ደረጃ የሚሰሩ ዘመን ተሻጋሪ የሀገር ግንባታ ፕሮጀክቶች በተለይም ታላቁ የህዳሴ ግድብ፣ ወንጪ፣ የጎርጎራ፣ የሃላላ ኬላ፣ የአድዋ 00፣ የአንድነትና የወዳጅነት ፓርክ፣ የጫካው ፕሮጀክት ወዘተ እጅግ ደስተኛ የሆነ፣ በቀጣይ ከእርሶ ጎን ቆሞ በሙሉ አቅሙ ብልጽግናን የሚያረጋግጥ የሚያግዝ ህዝብ ነው። እኛም አንድ ቀን የእነዚህ ፕሮጀክቶች ተቋዳሽ እንሆናለን ብለን ተስፋ እናደርጋለን። ክቡር ጠቅላይ ሚኒስትር፣ የዛሬው ዕለት ለእኛ ለጉራጌ ህዝብ ልዩና በጉጉት የነበረች ቀን ናት። እንደሚታወቀው አምና የጉራጌን ህዝብ አክብረው ለሁለተኛ ጊዜ ወደ ወልቂጤ በመጡበት ጊዜ በጉራጌ ስም የሚነግዱ የፖለቲካ ሴረኞች በፈጠሩት ችግር ተገቢው አቀባበል እንዳልተደረገሎት ይታወቃል። በሆነው ነገር መላው የጉራጌ ማህበረሰብ አዝኗል፣ ቆስሏል። ዳግም በሁኔታው ብዙ ነገሮችም ተምሮበታል። ይሄ ነገር ድጋሚ እንዳይከሰትም ለአንዴና ለመጨረሻ ጊዜ ዛሬ የምንቀብርበት ቀን ነው የሚሆነው። ይህ ክፉ ተግባር ከጉራጌ ባህል፣ ወግ፣ ታሪክ ያፈነገጠና የጉራጌን ሕዝብ የማይወክል ከመሆኑም በላይ እንግዳ አክባሪና ተራማጅ የሆነ ሕዝብ ያልተገባ ስም እንዲያገኝ አድርጎታል። ይህ መጥፎ ምዕራፍ ላይደገም ላይመለስ ዛሬ ተዘግቷል። በእርግጥ እርሶ ከኔ በላይ የጉራጌን ሕዝብ ማንነት እና ስነ ልቦና በደንብ ያውቁታል፣ ይረዱታልም። አንዳንዴም የሚወዱት ሰው ላይ ኩርፊያ ይኖራልና እርሶም በተከሰተው ነገር ቂም ሳይዙ ከህዝቡ ጋር ዳግም መገናኘት እንደሚፈልጉ በተሰማ ጊዜ ህዝቡ በጣም ደስ ተሰኝተዋል። ለዚህም ለታላቅነቶ፣ ሰው አክባሪነቶና ለይቅር ባይነት እጅግ አድርጌ አመሰግናለሁ። ያንንም ክፉ ለመካስ እድል ስለሰጡን በድጋሚ በመላ ጉራጌ ህዝብ ስም አክብሮቴን እገልጻለሁ። የጉራጌ ምድር የተለያዩ ታሪካዊ ቅርሶች፣ መስህቦች፣ ገዳማት፣ መስጊዶች የሚገኙበት ሲሆን ብልጽግና ለማረጋገጥ ሰፊ የሆነ የተፈጥሮ ጸጋ የሚገኝበትም አካባቢ ነው። ለአብነት ፌዴራል መንግስት ተጠንቶ የተቀመጠው 300 ሜጋዋት የኤሌክትሪክ ኃይል ማመንጨት አቅም ያለው የዋቤ ወንዝ ግድብ፣ የግቤ ብሔራዊ ፓርክ፣ ለኤክስፖርት ምርቶች አመቺ የሆነውን ሰፊ የእርሻ መሬት የሚጠቀሱ ናቸው። ክቡር ጠቅላይ ሚኒስትር፣ የዞኑ የመጠጥ ውሃ፣ የመብራትና የመንገድ ችግሮች ከተፈቱለት ከፍተኛ የሆነ የመልማት አቅም ያለውና በውስጡም ታታሪና ስራ ወዳድ ህዝቦች የሚገኙበት መሆኑን እየገለጽኩኝ፣ በቀጣይ የሀገር ግንባታ ሂደት ገዢ ትርክትና ኢትዮጵያዊነትን ከፍ ብሎ እንዲታይ የእርሶን ፈለግ የሚከተል ሕዝብ መሆኑን እያረጋገጥ በድጋሚ ወደሚወዶትና ወደሚያከብሮት ወደ ጉራጌ ሕዝብ መምጣቶ እንኳን ደህና መጡ እያልኩኝ የክልላችን ርዕሰ መስተዳድር ክቡር አቶ እንዳሻው ጣሰው ወደ መድረክ እጋብዛለሁ። ኢትዮጵያ አገር እግዚአብሔር አገራችንን ይባርክ። አመሰግናለሁ።